በተለምዶ ቤለር አካባቢ 15 ሜዳ እየተባለ በሚጠራው ስፍራ ላይ ለዓመታት ታዳጊዎች ቦርቀውበት ወጣቶችም ጤናቸውን የጠበቁበት ሜዳ ነው። በተጨማሪም ስፍራው ለተለያዩ ማህበራዊ አገልግሎቶችም ይውል የነበረ ነው። ታዲያ ጠቅላይ ሚኒስትር አብይ አህመድ ከወራት በፊት በስፍራው ሲያልፉ ሜዳውን ተመልክተው ወጣቶችንም አነጋግረው ነበር ያለፉት። ይህ ስፍራ የተሻለ አገልግሎት እንዲሰጥ በማሰብም ጠቅላይ ሚኒስትሩ በክረምት በጎ ፍቃድ ገጽታው እንዲቀየር ካደረጉ በኋላ ስፍራውን መርቀው አገልግሎት አስጀምረውታል። እንዲህ ያሉ ስፍራዎችን መጠበቅና በተሻለ መንገድ ማዘጋጀትም ለማህበራዊ መስተጋብር መስፋት እንዲሁም ለልጆቻችን ጤንነት የሚኖረው ሚና ወሳኝ ነው ይላሉ ጠቅላይ ሚኒስትሩ።
ይሄ የክረምት በጎ ፈቃድ ስራችን አካል ነው። ይቺ አነስ ያለች ሜዳ ለረጅም ጊዜ የሰፈር ልጆች የሚጫወቱባት እኛ አካባቢ የምትገኝ ሜዳ ነች። አቧራማ ነበረ። እንደምታዩት አሁን የተሻለ ገጽታ ይዟል። ከተማ በህንፃ ብቻ አይገነባም። ከተማ በመንገድ፣ በብሎኬት፣ በ infrastructure ብቻ አይገነባም። እሱም ያስፈልጋል። የነገው ትውልድ የሚውልበት፣ ጊዜውን የሚያጠፋበት፣ በመልካም የሚታነጽበት አካባቢ መገንባት ከሁላችን ይጠበቃል። እንግዲህ አዲስ አበባ ስንት ኤምባሲ እንዳለ አስበው። ካሉት ኤምባሲዎች 20ው 30ው ኤምባሲ እችን የምታክል ትናንሽ ስታዲየም በየሰፈሩ ቢሰራ ሙሉ አዲስ አበባ ውስጥ ወጣቶች ሙያ አይቸገሩም ማለት ነው።
በምግባር የታነጸ ትውልድ እንዲኖር መፈለግ ብቻ ሳይሆን መስራት ያስፈልጋል ያሉት ጠቅላይ ሚኒስትሩ ትውልዱ ተስፋ ያለው እንዲሆን እንዲህ ያሉትን ስራዎች ማጠናከር ይገባል ብለዋል።
ለልጆቻችን መዋያ የሚሆን ነገር ካላበጀን እኛ የምንገነባውን ነገር ያፈርሳሉ። ለምሳሌ ባለመኪናዎች አዲስ አበባ ውስጥ ስፖኪዮ ተሰረቀብን ይላሉ። መኪና አቁመን ስፖኪዮ ተሰረቀብን ይላሉ። ወደፊትም ማህበረሰቡ እንደ ማህበረሰብ ለወል ሀብትና values ጥበቃ የማያደርግ ከሆነ በፖሊስ ጥበቃ ብቻ ስፖኪዮ መጠበቅ አትችልም። ስፖኪዮ የምትጠብቀው ልጆች ስፖኪዮ እንዳይሰርቁ፣ ትምህርት ቤት እንዲሄዱ፣ ትምህርት ቤት ሲሄዱ ምግብ እንዳያጡ፣ ምግብ ካቀረብክላቸው መማር ከቻሉ፣ ሰፈር ሲመጡ የሚጫወቱበት የሚገናኙበት ቦታ ካላቸው ተስፋ ይሰንቃሉ። ተስፋ የሰነቀ ሰው ወደ ሌብነት አይገባም። እና ስፖኪዮ እንዳይሰረቅ የምንፈልግ ሰዎች፣ ቤት እንዳይሰረሰር የምንፈልግ ሰዎች፣ ከኪስ ገንዘብ ሞባይል እንዳይጠፋ የምንፈልግ ሰዎች ወጣቶች መዋያ ያስፈልጋቸዋል። መልካም ነገር ማየት ይገባቸዋል። Share የሚያደርጉት value ተስፋ የሚሰንቅና እድገትን የሚያመላክት መሆን አለበት ብለን ካልሰራነው በስተቀረ ትውልድ መዋያ ካጣ የሰው ህንፃ ብቻ እያየ በደስታ መኖር ያስቸግራል።
የከተማዋ እድገት የሚወሰነውም አንዱ ከሌላው ጋር ተናቦ ሲጓዝ ነውና በከተማ ውስጥ የሚገኙ ባለሀብቶችና የከተማ አስተዳደሩ ይህንን የበጎ ፍቃድ አገልግሎት ውጤት ተከትለው ስራውን እንደሚያሰፉትም ያላቸውን እምነት ጠቅላይ ሚኒስትሩ ገልጸዋል።
እኔ ህንፃ ሰርቼ በአካባቢዬ ላይ ልጆች አቧራ ላይ የሚጫወቱ ከሆነ፣ ዛፍ የማይተከል ከሆነ፣ ፊት ለፊት ያለው ቤት መስታወት የሚያንጸባርቅ ከሆነ የራሴን ቤት እጠለዋለሁ። የኔም ቤት እንድወደው ጎረቤቴ እኔን መምሰል አለበት። በበጎ ፍቃድ በድፍን ኢትዮጵያ በርከት ያሉ መዋለ ህጻናት እየተሰሩ ነው። Elementary school እየተሰሩ ነው። High school እየተሰሩ ነው። ዛሬ ከ9 ሚሊዮን በላይ ተማሪዎች በሀገር ደረጃ በቀን ሁለቴ እንመግባለን። ፓርኮች እየሰራን ነው። እንደዚህ አይነት ቦታ ደግሞ እየተበራከተ ሲሄድ ልጆቻችን መዋያ ሲያገኙ ከጥፋት ይመለሳሉ። የነበረውም የህዝብ ነው። የነበረውም የቦታ የሰፈር ልጆች መጫወቻ ነው። አሁንም የነሱ ነው። እኛ ያደረግነው ነገር ዛፍ ተከል፣ አጥር አጠርን፣ የተወሰነ መቀመጫ ሰራንላቸው፣ ሻወር መታጠቢያ አዘጋጀንላቸው፣ ይሄንን ሳር artificial ሳር አዘጋጀንላቸው። ባጭሩ ልጆች መጥተው ሲጫወቱ ጉዳት ሳይደርስባቸው በሰፈራቸው ኮርተው በሀገራቸው ኮርተው እንዲሄዱ የሚያደርግና ለሌሎችም ትምህርት የሚሆን ነገር ነው የተሰራው። እንግዲህ ያየው ነገር ደስ ይላል። እንዲሰፋ ነው። አዲስ አበባ ውስጥ 100፣ 200፣ 300 ያስፈልጋል በየሰፈሩ በየትምህርት ቤቱ እና ብዙዎች ይህንን ስራ እንደ ምሳሌ ወስደው እንዲረባረቡና ትውልድ እንድናንጽ፣ ትውልድ እንድንገነባ፣ ተስፋ እንድንሰንቅ፣ ወደ ላቀ ደረጃ ለመሸጋገር እንድንዘጋጅ ነው አደራ ማለት የምንፈልገው።
ሌሎች ስለ ኢትዮጵያ ከሚያስቡት ይልቅም ኢትዮጵያ በራሷ ላይ አተኩራ ጉዞዋን ትቀጥላለችም ነው ያሉት ጠቅላይ ሚኒስትር አብይ። ዛሬ በተለምዶ 15 ሜዳ እየተባለ የሚጠራውን ስፍራ በዚህ መልኩ ተቀይሮ የተመለከቱት ሁሉ ደስታቸው ከገጻቸው ይነበብ ነበር።